Hi ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? ሁላችሁም ጋር በያላችሁበት የእግዚአብሔር ሰላምታ ከሁላችሁም ጋር ይሁን። ዛሬ የማሳያችሁ ማዳታችንን እንዴት አድርገን ቀስ በቀስ እናላቅቃለን የሚለው ነው። የሚያስፈልገው ዝንጅብል ያስፈልጋል። ዛሬ የምሰራላችሁ የዝንጅብል ክሬም ነው። ዝንጅብል እኔ ግን ለእናንተ ለማሳየት ስለሆነ ይሄን ያመጣሁት ይሄው ልጬ ዝንጅብል ያዘጋጀሁት አለ። ሎሚ፣ castor oil ወይም ደግሞ የአጉሎ ዘይት፣ rose water ወይም ደግሞ ماي ورد ወይም ደግሞ የጽጌሬዳ አበባ ውሃ። እዚህ ጋር ደግሞ aloe vera gel፣ እኛ ሀገር ደግሞ የምንለው እሬት ነው የምንለው እኛ ሀገር፣ የእሬት ጀል የሚያስፈልገን ማለት ነው። አሁን ወደ አሰራሩ እንሄዳለን። እኔ አሁን እቺ ደግሞ እቃ አለችኝ፣ ከሰራው በኋላ እዚች ጋ አድርጌ ሁልጊዜ ማታ ማታ ከመተኛቴ በፊት ስለሆነ የምቀባው እዚች ጋ ላደርግ ማለት ነው። አሁን ወደ አሰራሩ እንሂድ። ዝንጅብሉን እፈቀፍቀዋለሁ፣ ምክንያቱም የሚያስፈልገን ውሃው ነው። እና ይሄን እየፈቀፈቅኩ ለእናንተ አሁንም መልሼ መልሼ የምነግራችሁ ነገር እህቶቼ፣ በተለይ እኛ በአብዛኛው አረብ ሀገር ያለ ልጆች ማዳት ያጠቃናል። አንደኛ የእንቅልፍ እጥረት ነው። ሁለተኛ ደግሞ ሀሳብ ጭንቀት ነው። ስለዚህ ሀሳባችሁን ጭንቀታችሁን ተውት። በቃ በማሰብ በመጨነቅ ምንም የሚሆን ነገር የለም። እናንተ የቻላችሁትን ነገር ስሩ፣ ሌላውን ደግሞ ለእግዚአብሔር ስጡ። በቃ እግዚአብሔር ምንም ነገር ካልፈቀደ፣ እግዚአብሔር ያልፈቀደው ነገር ምንም ሊሆን አይችልም። እናንተ ያቅማችሁን ጣሩ፣ ልፉ። ከዛ ባለፈ ለእግዚአብሔር ስጡ። አትጨናነቁ፣ አታስቡ፣ ራሳችሁን ነጻ አድርጉ። ደግሞ መቼም ስልክ መቼም እግዚአብሔርን በሰይጣን ነው መሰለኝ። ስልክ ደግሞ ይዛችሁ መብራት ከጠፋ ከተኛም በኋላ ከኔ ጭምር ስልክ ይዘን ሳንተኛ ሁሉ የሚነጋበት ጊዜ ሊኖር ይችላል። ስለዚህ ማታ ስራችሁን ከጨራረሳችሁ በኋላ ስልካችሁን በቃ አርቁት። እውነቴን ነው የምነግራችሁ። ራሱ ስልክ ላይ አፍጥጦ ማደር ማዳት ያወጣል። ስለዚህ ከዛ ደግሞ በመቀጠል ውሃ በደንብ ጠጡ። ይሄ ግን አሁን የምሰራላችሁ 100% ለውጥ እንደምታዩበት እና ለውጥ አይታችሁ ደግሞ እንደምትነግሩኝ አምናለሁ። ይሄን ስላችሁ ደግሞ በ2 ቀን በ3 ቀን ተቀብታችሁ ሳይሆን 15 ቀን፣ ወር፣ አንድ ነገር ለውጡን ለማየት በሳምንት አይደለም። ስለዚህ በደንብ ተጠቀሙት። እርግጠኛ ነኝ ለውጥ ታዩበታላችሁ ማለት ነው። የምንፈልገው ውሃውን ስለሆነ አያችሁት የዝንጅብል ውሃ እና በጣም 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 አሪፍ ነው። ለውጥ ታዩበታላችሁ። አሁን የሚያስፈልገን በሻይ ማንኪያ አንድ የዝንጅብል ውሃ፣ እዩ፣ አንድ የሻይ ማንኪያ የዝንጅብል ውሃ፣ castor oil፣ አንድ የሻይ ማንኪያ castor oil እያያችሁ ነው። አንድ ማንኪያ castor oil አደረኩኝ። ከዛ ደግሞ አንድ ማንኪያ አሁንም የሎሚ ጭማቂ። እና እህቶቼ አታስቡ፣ አትጨናነቁ። በፈጠራችሁ ሁሉንም ነገር ለፈጣሪ ተውት። በቃ ጭንቀት፣ ሀሳብ ምንም ለውጥ አያመጣም እና አትጨናነቁ። አንድ ማንኪያ ሎሚ፣ ይኸው አንድ ማንኪያ ሎሚ፣ የሻይ ማንኪያ ነው ሁሉንም። ከዛ ይሄንን በደንብ እናቀላቅላለን። Rose water ወይም ደግሞ ماي ورد አንድ ማንኪያ፣ ይኸው ከሁሉም አንዳንድ ማንኪያ ያደረግን። ከዛም በደንብ እናቀላቅላለን። እነዚህን በደንብ ካቀላቀልን በኋላ ይሄ ምን ይቀረናል? Aloe vera gel ወይም ደግሞ የሬት ጀል 2 ማንኪያ ነው የሚያስፈልገው በትንሹ። እኔ ግን ይኸው ሞልቼ ነው ያደረኩት፣ አለቀብኝ። በጣም አሪፍ ነው ማሮች። ይሄ 2 ማንኪያ aloe vera gel ወይም ደግሞ የሬት ጀል። ከዛ እነዚህን በደንብ እናቀላቅላለን አብረን። በጣም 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 አሪፍ ነው። በጣም ካቀላቀልኩ በኋላ በደንብ ማቀላቀል።
እና በዚህ አጋጣሚ ማዳት የሚወጣብን ልጆች ዝም ብሎ አይደለም፣ ውስጣችንም ላይ ችግር ሊኖር ይችላል። ስለዚህ አትጨናነቁ፣ አታስቡ። በቃ ራሳችሁን free አድርጉ በተቻላችሁ አቅም። ሀሳብ ማንንም ሰው አይለቅም። ስለዚህ ራሳችሁን አታጨናንቁ። ስልክ ላይ አፍጣችሁ አትደሩ። ስራችሁን ከጨራረሳችሁ ባላችሁ ሰዓት ጥሩ እንቅልፍ ለመተኛት አስቡ። ከዛ ደግሞ ባለፈው ውሃ በደንብ ጠጡ፣ ውሃ በደንብ ጠጡ። በቃ ሀሳባችሁን ጭንቀታችሁን ተውት። ደግሞ በዚህ በቃ በጣም በጣም የምነግራችሁ ነገር ሁልጊዜ ማዳታችሁን በመስታወት አትዩት። በእውነት ነው የምላችሁ። ሁልጊዜ ማዳታችሁን በመስታወት እያያችሁ ከሆነ እየባሰ እየባሰ የሚሄድ ነው የሚመስላችሁ። ቢለቅ እንኳን የለቀቀ አይመስላችሁም። እና በተቻላችሁ አቅም በቀን ሶስት ጊዜ አራት ጊዜ በቃ እርሱት። ማዳት እንዳለባችሁ እርሱት። ማዳት እንዳለባችሁ እርሱት። ይሄን ተቀቡ። ማዳት እንዳለባችሁ መርሳት፣ 10 ጊዜ በመስታወት አለማየት፣ ለጓደኞቻችሁ ማዳቴ እንዴት ነው ለቀቀ አለቀቀ ያላችሁ አለመጠየቅ። ይሄ ከራሴ ልምድ ነው የምነግራችሁና ማዳቱን እርሱት። በቃ እንዳለባችሁ እርሱት። መስታወት አትዩ። ጧት ተነሱ። በቃ በውሃ ትጥብ። ይሄ ሳሙና ምናምን ነገር አትጠቀሙ። ሳሙና ራሱ ፊት ያገረጣል፣ ፊት ያመነችካል። ስለዚህ ራሳችሁን ጠብቁ። አሁን ይሄን ወደ እንዴት እንደምትቀቡ ነው አሁን ልንገራችሁ። የሚያስፈልገው አንድ ማንኪያ የዝንጅብል ውሃው፣ አንድ ማንኪያ በሻይ ማንኪያ ማለት አንድ ሻይ ማንኪያ የዝንጅብል ውሃ፣ አንድ ማንኪያ rose water፣ አንድ ማንኪያ rose water፣ አንድ ማንኪያ የሎሚ ጭማቂ ውሃው፣ 2 ማንኪያ aloe vera gel ወይም ደግሞ የሬቱ gel original። እናንተ organic ኡን ካገኛችሁት ከ organic ኡ ይበልጣል ከዚህ ማለት ነው። የሬቱን ጀል 2 ማንኪያ፣ castor oil አንድ የሻይ ማንኪያ፣ ሁሉም አንድ አንድ የሻይ ማንኪያ ሆኖ aloe vera ው gel ብቻ ነው 2 የሻይ ማንኪያ። Castor oil ደግሞ በጣም አሪፍ ነው። በጣም በጣም ለፊታቸው ማለት ነው። እና ይሄንን የምትቀቡት ሁል ጊዜ ማታ ማታ ነው። ከእንቅልፋችሁ ከመተኛታችሁ በፊት ፊታችሁን አሁንም ለሰስ ባለ ውሃ ትታጠቡና ታደርቁና፣ ለሰስ ባለ ውሃ የምንታጠበው ለምንድን ነው? የፊታችን ቆዳው እንዲከፈትልን ነው። ከዛ በኋላ ይሄንን ለ15 ደቂቃ ማዳቱ ያለበት ቦታ ማሳጅ እናደርግ። ሁላውን ፊታችሁን ተቀቡ። በጣም ነው ፊት የሚያሳምረው። ግን ማዳት ያለበት ቦታ ላይ ለ15 ደቂቃ ይሄንን እየተቀባችሁ ማሳጅ ታደርጉታላችሁ። ማሳጅ ካደረጋችሁ በኋላ አሁንም እንደገና ትቀቡትና ከመተኛታችሁ ከ20 ደቂቃ ቢሆን አሪፍ ነው። ምክንያቱም ከተኛችሁ ሊጠረግ ስለሚችል ከመተኛታችሁ ከ20 ደቂቃ በፊት በደንብ ተቀብታችሁ እንዳልኳችሁ ማሳጅ ታደርጉታላችሁ። ከዛ ደግሞ ማሳጅ ካረጋችሁት በኋላ ያው ወደ ውስጥ ስለሚገባ ከዛ ከላይ ደግሞ ትቀቡትና ከትንሽ ደቂቃ በኋላ ብትተኙም ቢጠረግም ችግር የለውም እና ተቀብታችሁ ታድራላችሁ። ጧት ተነስታችሁ በውሃ ትታጠባላችሁ። በውሃ ከታጠባችሁ በኋላ ፊታችሁ የመድረቅ ስሜት ከተሰማችሁ ትንሽ ያላችሁ ዘይት ዘይቱንም ሊሆን ይችላል፣ ግዴታ castor oil አይደለም። ያላችሁን ዘይት እጃችሁ ላይ ትንሽ ትንሽዬ ጠብ ታደርጉና ውሃ ጋር ቀላቅላችሁ ፊታችሁን መቀባት። ስለዚህ ፊታችሁን ምንም አይነት ክሬም አታስለምዱ። እስኪ እውነት እንነጋገር ከተባለ ማለት ነው እኛ ኢትዮጵያ እያለን ፊታችንን ምን ተቀብተን እናውቃለን? እውነት ለመናገር ምንም። ስለዚህ አሁን እኛ አረብ ሀገር መጣን ብለን ሰለጠን ብለን ብር ተገኘ ብለን ያለን ስንቶቻችሁ ናችሁ ለፊታችሁ ብዙ ብር ያከሰራችሁ፣ ነገር ግን ምንም ለውጥ ያላገኛችሁ፣ እንደውም ጭራሽ ፊታችሁ የተበላሸባችሁ? ስለዚህ የክሬም ባትጠቀሙ እኔ ደስ ይለኛል። ምንም መጨረሻው የክሬም ምንም ትርጉም የለውም። ኢትዮጵያ በእግራችን ነው የምንሄደው፣ ፀሐይ ነው። ፀሐይ ደግሞ የሳሳ ፊታችሁ ላይ ፀሐይ ካረፈበት ፊታችሁ ከጥቅም ውጭ ነው የሚሆነው። ስለዚህ የምትጠቀሙ ከሆነ የተፈጥሮ ነገር ተጠቀሙ እንጂ ሰው የተጠቀመውን ሁሉ እንጠቀማለን ብላችሁ ካሰባችሁ ፊታችሁን አበላሻችሁ ማለት ነው። ስለዚህ እቤት ባለ ነገር እኔ ስላለብኝና ስለለቀቀልኝ ነው እንጂ እኔ የምነግራችሁ እኔ እናንተ እንድታዩልኝ ብፈልግ ብዙ አይነት ክሬም አለ የማዳት ማጥፊያ፣ ያን እያመጣሁ ማሳየት አቅቶኝ አይደለም። ነገር ግን ጥቅም የለውም፣ ምንም ጥቅም የለውም። አሁን አንዳንድ ክሬሞች ያስለቅቃሉ፣ መልሶ ግን ክሬሙ ስታቆሙ ይመጣባችኋል። በዛ ላይ ደግሞ ፊታችሁ በጣም ከመሳሳቱ የሆነ ቀይ ነገሩን ጅማት ሁሉም ይታይባችሁ አላችሁ። ስለዚህ የገዛ ፊታችሁን በራሳችሁ ሰዓት አታበላሹት። በቃ ሰው የተቀባውን ሁሉ እንቀባ ብላችሁ አትሞክሩ። የአንዱ ፊት ሌላ የአንዱ ፊት ሌላ ስለሆነ ማለት ነው። ስለዚህ እኔ እንደ ራሴ እኔ ማደርገውን የምነግራችሁ ፊታችሁን ምንም አይነት ክሬም አትቀቡ። በቃ የተፈጥሮ ሎሚ፣ ማር ምናምን ነገር ተቀቡ በቃ እንጂ ይሄን ከሌ ይሄ ክሬም አሪፍ ነው፣ ይሄ ክሬም ስንት ሺህ ብር ያጠፋችኋላችሁ ለፊታችሁ። ስለዚህ ማዳት የውስጥ ችግር ነው፣ ሲጀመር የውስጥ ችግር ነው። ስለዚህ ውስጣችሁን ሰላም አድርጉት፣ እንቅልፍ ተኙ። ውስጣችሁን ሰላም ስታደርጉት ማዳቱም ራሱ ይጠፋላችኋል። ስለዚህ ራሳችሁን በተቻለ መጠን ሰላም ማድረግ፣ ጥሩ እንቅልፍ መተኛት፣ ውሃ በደንብ መጠጣት፣ አለመጨናነቅ፣ ማዳታችሁን ደግሞ 10 ጊዜ በመስታወት አለማየት። ትልቁ ነገር 10 ጊዜ ማዳታችሁን በመስታወት የምታዩት ከሆነ እየባሰ እንጂ እየጨመረ አይሄድም። ለእናንተ ማለት ነው የሚመስላችሁ። ይሄ የራሴ ተሞክሮ ነው የምነግራችሁ። ማዳት በቃ እኔ የምነግራችሁ ማዳት እንዳለባችሁ በፍጹም እርሱ። በቃ ማዳት የለብኝም ብላችሁ ውስጣችሁን አሳምናችሁ እርሱ። ይሄንን ተቀቡ። ከዛ በኋላ ከወር በኋላ መልሳችሁ comment ጻፉልኝ በእግዚአብሔር። እና አሁን እችን ያዘጋጀኋትን ባዘጋጀኋት በዚች አረጋታለሁኝ። በቃ እከድናታለሁኝ። ማታ ማታ ስተኛ ልተኛ ስል ፊቴን ትጥብ ብዬ ለሰስ ባለ ውሃ እችን ተቀብቻ አድራለሁ። ጧት ስነሳ ፊቴን በውሃ ታጥቤ የድርቀት ስሜት ከተሰማው ፊቴ እችን castor oil በትንሿ ጠብ አድርጌ ውሃ ጋር ቀላቅዬ ፊቴን መቀባት አከተመ እንጂ ፊታችሁን ዝም ብላችሁ በሆነ ባልሆነው ነገር አታሳሱት። የሳሳ ፊት ደግሞ ፀሐይ ሲነካው በጣም ይጎዳባችኋል። እና ይሄን በተፈጥሮ መንገድ ብትጠቀሙ ጥሩ ነው ላለሁኝ። ማዳታችሁን ያስለቅቅላችኋል። እመኑኝ፣ ከምሬ ነው። እና አታስቡ፣ አትጨናነቁ። ፈጣሪ ከማዳታችሁ ይገልግላችሁ። ከማዳታችሁ ደግሞ እንዲለቅላችሁ ከፈለጋችሁ አንደኛ አታስቡ፣ አትጨናነቁ፣ ውስጣችሁን free አድርጉ፣ ጥሩ እንቅልፍ ተኙ፣ ውሃ በደንብ ጠጡ። በወር ውስጥ እመኑኝ፣ በወር ውስጥ ካለቀቀ እኔ ሰው አይደለሁም ማለት ነው። እና ፈጣሪ ከሁላችንም ጋር ይሁን። እወዳችኋለሁ።